የእግዚአብሔር ሰው ታምራት ሆኗል።
ምንድን ነው የሆነው?
ዶክተሮች አይድንም ይቆረጥ የተባለ እግር ተፈውሶ መጥቷል።
ለጌታ ለኢየሱስ። እንዴት?
ወንድማችን አዳነ ይባላል። የመጣው ከሻመና ቀዲዳ ነው። እግሬ አበጣለ። ድንገት እየሰራ እያለ ሱሪ መልበስ እስከማይችል ድረስ እግሩ አበጠ። ወደ ቤተሰብ ጋር ሄደ፣ ተኛ። ባህላዊ ሕክምና ሲደረግለት እግሩ ፈነዳ። Refer ወደ ሪፈራል ሆስፒታል ተላከ።
እሺ።
ወደ ሪፈራል ሲላክ ሪፈራል ከመሄዴ በፊት የኔ refer ቤተፋጌ ነው ብሎ እዚህ መጣ።
እሺ፣ የሚገርም ነው።
ከዛ በአምቡላንስ መኪና መጣ።
እሺ።
እዚህ መጣ።
በአምቡላንስ።
በአምቡላንስ መኪና።
እሺ።
ቀኑ ሐሙስ ነው። በቃሬዛ ተሸክመውት እዛ ጋር አስቀመጡት።
እዚህ።
እዛ ለታመሙ በሚጸለይበት ስፍራ።
እሺ።
አንተም ለታመሙ እየጸለይክ እንዲያልክ በልብስ ላይ የተደገመ ድግምት ነው። ሰው እንዳትሆን እንድትሞት የተደረገ፣ አሁን እግዚአብሔር ድግምቱን አፍርሶታል። አንተን አልከው፣ አንተ በእግር ተራምደ ካልመጣ እኔን እግዚአብሔር አልቀባኝም ብለህ ተወራርደ ጸለይክለት።
ተፈውሰ ጌታን አመስግን።
እግሩ ተሰንጥቋል። ያ ብቻ አይደለም፣ ቁስሉ ሄዶ አጥንቱን ቦርብሮታል።
እሺ።
ተወራርደ ጸለይክ። ከዛ በኋላ ድግምቱ ፈርሷል አልክ። ተራምደ ካልመጣ እግዚአብሔር እኔን አልቀባኝም አልክ።
እሺ።
ከዛ ዶክተሮቹ ይሄ መዳን አይችልም፣ እስካሁን እንዴት አቆያችሁት? ካልሆነ የሚደረገው መቆረጥ ነው አሉት። ሪፈራል ገብቻ በጣም የሚገርመው ትንፋሽ አጠረኝ፣ ደም ሁለት ጊዜ ተሰጠው፣ ኦክሲጂን ተደረገለት። ዶክተሮቹ በቃ ምንችለው እኛ ማጠብ ነው። አራት ጊዜ surgery ሊያደርጉት እየገቡ አልቻሉ። ያንተ አምላክ ኢየሱስ ምን ቢያደርግ ጥሩ ነው? እግሩ ተፈውሶ የእግዚአብሔር ሰው ይሄ የተሰነጠቀ እግር የተበላሸ እግር ተፈውሶ የእግዚአብሔር ሰው እንደተናገረው ይሄው በእግሩ እየተራመደ መጥቷል።
ለጌታ ለኢየሱስ። ተፈውሰ ጌታን አመስግን። አላረክም ብዬ አላማርርህም፣ ደሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ልመጣ እቀኝልሃለሁ የሕይወቴ ጌታ። ቢሞላ ደሞ ባይሞላ፣ ቢሳካ ደሞ ባይሳካ፣
አላቆምም ምስጋና፣ ኧረ እኔ አላቆምም ጭብጨባ፣ ደመና ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም ምስጋና፣ ኧረ እኔ አላቆምም ምስጋና፣ አላረክም ብዬ አላማርህ ያሸበሸበን ከቶም በሁኔታ ምስጋና አላቆምም፣ ዘምርልሃለሁ ሁሌ ጠዋት ማታ።
ስሜ አዳነ ጥላ ይባላለሁ። የመጣሁት ከሐዋሳ ዙሪያ ሻመና ነው። የሆነልኝ ነገር እንደምታውቁት ስራ ስሰራ አጋጣሚ ዝም ብሎ ከመሬት ተነስቶ አበጠ። አበጠና ሱሪዬንም መታጠቅ አልችልም፣ መራመድም አልችልም፣ መንቀሳቀስ የሚባል ነገር ምንም ነገር የለም ነበር። ከዛ በኋላ በቃ ይሄን ነገር ቤተሰብ ጋር ሄጄ መታከም አለብኝ ብዬ እዛ ሄድኩኝ። እዛ ልክ እንደሄድኩኝም በቃ መገላበጥም አልችልም፣ መቀመጥም አልችልም፣ ምንም መንቀሳቀስ አልችልም። ይሄ ሁሉ ታፋዬ እንዳለ ቆስሎ በቃ ጀርባዬ ሁሉ በቃ ከመተኛት አንጻር በጣም ቆስሎ ነበር። ከዛ በኋላ ዝም ብዬ ስታከም ነበረ። ከዛ የታከምኩት በቃ ቆስሎ ያ ነገር አበጠና ፈነዳ። ሲፈነዳ ፈሳሹ በጣም ያስጠላ ነበር፣ በጣም ይሸት ነበረ። ሰውን ቤት አያስቀምጥም ነበረ።
ግማሹ ማስክ አድርጎ ነው እኔ ጋር የሚጠጋው፣ ግማሹ ደግሞ እያስታወከ ምናምን በቃ ሰው አይጠጋም ነበር። ከዛ በኋላ እስከ መቼ ነው እስከሚሞት ነው እንደምትጠብቁት አሉና እህቴም እዚህ ነበረች ጉባኤ ውስጥ። ከዛ በኋላ አዎ አለች እዚህ ሰናይት።
አለች እዚህ አሁን? ጥራት
ከዛ በኋላ በቃ እዚህ መጣሁኝ። እዚህ መጥቼ እዚህ ሲመጣ ማለት ነው refer እነሱም አልችልም ብለው ዶሬ ነበረ። ከዶሬ ደግሞ refer ወደ ሪፈራል ጻፉ። ከዛ ስጽፉ እኔ እዛ ከመሄዴ በፊት እዚህ መታየት መጸለይ አለብኝ፣ እዚህ ነቢይ መስፍን ጋር ተጸልዮልኝ ቢገባም እዛ ብሄድ ይሻለኛል ብዬ በአምቡላንስ ነው ወደዚህ ተጭኜ የመጣሁት። አምቡላንስ እዚህ አምጥቶኝ አወረደ። ከዛ በኋላ ወንድሞቼ አሉ እህቶቼ ነበሩ፣ ተሸክሞኝ ነው እዚህ ጋር ያስገቡኝ። እዚህ አስተኙኝ። ካስተኙኝ በኋላ ልክ አንተ ለህሙማን በምጸልይበት ሰዓት መተይ ምንድን ነው የሆንከው ምናምን ስትለኝ አይ እንደዚህ እግሩ አብጦ ምናምን ከዛ በኋላ ፈነዳ፣ ቁስሉ በጣም ያስፈራ ነበረ ምናምን አሉ። ከዛን አይቴ ዘይት በአፌ ጨመርክና ዘይት ጠጣሁኝ። ከዛን ቁስሉ ላይም ዘይቱን አፈሰስክ። ከዛ በኋላ ይሄ ጠላት ያሰረው ሴራ ነው፣ አንተ እንድትሞት በዚህ በቃ አንተ በህይወት እንዳትኖር ጠላት ያሰረው ሴራ ነውና አንተ አትሞትም፣ በህይወት ትኖራለህ፣ መጥተህ ትመሰክራለህ እየተራመድክ።
ለጌታ ለኢየሱስ። ተፈውሳል። ጌታን አመስግን።
ከዛ በኋላ ጸለይክልኝ፣ ምንም አይሆንም፣ እሱ ካልዳነ ተመልሶ ይምጣ፣ እሱ ካልተራመደ እኔ አገልጋይ አይደለሁም፣ ነቢይ መስፍን አይደለሁም። ስለዚህ አንተ እየተራመድክ መጥተህ ትመሰክራለህ አልከኝ። ከዛ በኋላ ቁስሉ በጣም ስለሚያስፈራ ዝም ብለን ሆስፒታል ገባን። እነሱም ምክንያቱን አላወቁም። በቃ ግማሹ ኢንፌክሽን ነው ምናምን ይላሉ። ከዛ በኋላ ዝም ብሎ አስገብተውኝ 4 ጊዜ ነው ቁስሌን ያጠቡት እና ደም የለኝም፣ ምንም ደም የለም። በፈሳሽ በኩል የሚወጣው እንዳለ ሰውነቴን በቃ አክስቶታል። በጣም ደም የሚባል ነገር የለም። ከዛ እንደገባኝ 2 ጊዜ በመጀመሪያ ላይ ደም ሰጡኝ። ከዛ በኋላ አስገቡኝና በቃ አቅም ስለሌለኝ ወዲያው እንትን አጠቡኝና አወጡኝ። ከዛ በኋላ ነው እስከ 7 ጊዜ ደም ሰጡኝ ተከታታይ በየቀኑ። ከዛ በኋላ ሰውነቴ እየተመለሰ ራሱ ስጋውን እየሞላ እየሞላ መጣና ነፃ ሆንኩኝ።
ለጌታ።
እኔ እዚህ ጋር ሲያመጡኝ ራሱ ራሴንም ብዙም አላቅም። በቃ በጣም ተጎድቼ ነበረ። ከዛ በኋላ እነሱ ነው ወንድሞቼ አሉ፣ ጓደኞቼም አሉ፣ እዚህ አገልጋዮችም ነበሩ። ከዛን ተሸክሞ ነው ያስገቡኝና ልክ መተይ ስጸልይልኝ በቃ ምንም አትሆንም። እኔ በቃ ደክሜ ነበረ። እነሱ ወንድሞቼም አሉ እህቶቼም አሉ። በቃ እነሱ ዙሪያዬን ይዞ እያለቀሱ ነው። በቃ ይሄ ልጅ በቃ ተስፋ ቆርጧል፣ ይሄ ልጅ በቃ ምንም ከዚህ በኋላ መራመድ እንኳን አይችልም፣ ሊሞት ነው እንደ እያሉ በቃ እነሱ ተስፋ ቆርጠዋል። ግን የማይቆርጠው ጌታ እኔን ደርሶልኛል። ኢየሱስ።
በስንት ቀን ውስጥ ነው መሙላት የጀመረው?
ልክ በቃ ልክ ሆስፒታል ገባው በ2 ሳምንት ውስጥ ነው። ልክ ያ ፈሳሹ እየወጣ እየወጣ ስጋው እየሞላ እየከደነ መጣ። ወዲያው ደግሞ ለውጥ እያሳየ መጣ። ልክ ከ3 ሳምንትና 4 ሳምንት ላይ በቃ ስጋው ሞላ፣ normal ሆነ።
አለች እህት እዚህ ጉባኤ ውስጥ?
አዎ መታለች። ወይንሸት።
እሺ ቁሚ።
ታምናለህ፣ ትድናለህ፣ ምንም አትሆንም። በልብሴ የተደገመ ተመታ አልክና አፊን ክፈት አልክና ቅባት ረጨኝ። ከዛ በኋላ እኛ እንደውም በቃ ወደዛ ከሄድን ቀጥታ እንደሚቆረጥ ነው። የሚቆረጥበትም ቦታ የለም። እስከዚህ ነው የተተረተረው ከላይ። አዎ፣ አዎ መድኃኒት እያጠቡ እዛ ቤተሰብ ጋር መጀመሪያ እየተጨመቀ በቃ ከፈተ እስከ መጨረሻ ድረስ። ከዛ ፕሮግራም እዚህ ገብተን እንወጣለን ያሉትን ይበሉ እንጂ በሕክምና ደረጃ ወደዛ አንወስድም ብለን እነሱ ገንዘብ እስክታመጡ ነው ብለን እኛ አውቀን እዚህ ወደዚህ ሸውደን አመጣን። ቤተሰብ ኦርቶዶክስ ነበሩ።
አዎ፣ ቤተሰቦቻችን ኦርቶዶክስ ናቸው። ከዛ ወደዚያ መጣንና ሳይጸለይ እግዚአብሔር ሳይቀድም አንሄድም ብለን ከዛ ወደዚህ መጣ። ልክ አንተ እንደ ጸለይክ በቃ እኔ በፊት እዚህ ደህንነትም ጀምሮ ነበረ። በእግር የገባውን እንደዚህ ሆነ። በቃ እያለቀስኩ በጣም መቋቋም አቅቶኝ ነበር። በጣም እያለቀስኩኝ ነበረ። ከዛ በኋላ እዚህ እንትን ካንተ ከጸለይክ በኋላ አሁን ሄዶ መታጠብ ብቻ ነው። ከዚህ በኋላ ቤት ራሱ ቢቀመጥ ምንም አይሆንም የሚል እኔ በእምነት እንትን አልኩኝ፣ ተናገርኩኝ። ሌሎቹም እንደዛ እንትን አሉ። ያው ቤተሰብም የተለያየ እንትን ስላለ እነሱን አይምሮ በመጠበቅ ሐኪም ቤት ወሰድን። ከዛ ወስደን ሐኪሞቹም የሚያውቁት በቃ ሰው ተረባረበ። እግዚአብሔር ቀድሞ መጀመሪያ እዚህ ቃል የወጣው ቃል በዛም ያለው ነገር በቃ እሱን አስገብተው የሚንከባከቡት ነገር ትል ነው የወጋኝ፣ ምንድነው የጫረ፣ ምን ሆነ ነው ይሄን ያህል ቁስሉ? እነሱ ራሱ እስካሁን እስኪድን አላወቁ። መጨረሻ ላይ በቃ ግራ ተጋብተው ንቁረጥ ሊቆርጡም ግራ ተጋብተዋል። በቃ ዝም ብለው ነው እንትን እያሉ ያሉት እንጂ ደግሞ ይሄ በሽታው ያበሻ ጀምሮ የሐኪም ከተቀላቀለ ይሞታል። በዛ ሳምንት እንደዚህ ይሄ በሽታ እባጭ ነው ተብሎ በአበሻ እንትን እንዲል ተነግሮ ያለ ቤተሰብ አጋጣሚ ቸኩሎ ወደ ሐኪም ቤት አምጥቶ መርፌ ተወጋና በዛው ሳምንት የሞተ ልጅ አለ። በቃ እኔ መርፌ እንዳይወጋ መርፌ እንዳይነካ ይሄ በሽታ እያልኩ መርፌ ድንገት ተወጋ። በቃ በዛ ተስፋ ቆርጠን ነው ወደዚህ ያመጣ ነው። እግዚአብሔር ያ ጌታ ቀድሞ ነው እግዚአብሔር ሁሉን ነገር አስተካክሎ እግዚአብሔር።
ለጌታ ለኢየሱስ እሺ፣ ከጎናቸው ያለውን ሰው ጌታ ቀድሞታል ጠላትን በሉት። እጃችሁ ከፍ አድርጉና አዋጁ ተቀደመ በሉ። እሺ፣ እዚህ ቤት ስትመጡ ተስፋ ቆርጣችሁ ነው የመጣው።
ተስፋ ቆርጠን ነው የመጣነው። በቃ የአበሻውም ተቀላቅሏል፣ የሐኪሙን ተቀላቅሏል። በቃ ተስፋ ቆርጠን የሚቆረጥበት ቦታ እንኳን የለም። ሲጀመር ይቆረጥ ቢባል እንኳን ተተርትሮ ወደ ላይ እስከ ላይ ድረስ ሄዷል። ተስፋ ቆርጠን ነበር የመጣነው። ግን እግዚአብሔር ከዛ በኋላ አንተ በልብስ የተደገመ ተመታ፣ አፊን ክፈት ረጨ። በቃ ከዛ በኋላ ነው ውስጣችን እያየን ሰላም አለፈ። ሄድን። የሄድንበትም ሐኪሞቹ ራሱ እግዚአብሔር ነው በቃ የተቆጣጠረው ቦታውን ሁሉ፣ ሰው ሁሉ የሚሆነው ነገር ሁሉ ግን እግዚአብሔር ሰብሮ እዛም ሄደ። የሐኪሙም እዚህ እንትን አሉ እንጂ ቤተሰብ ከሄደ በኋላ ያ የገባለት እግዚአብሔር ቃል በህይወት ኑር የሚል ጌታ ነው ይህንን በሽታ ከሱ ላይ ያነሳው። ጌታ ይባረክ።
እሺ፣ ከጎናቸው ያለውን ሰው ተራው ዛሬ አንተ ነው በሉልኝ። በአምቡላንስ ነው የመጣው።
በአምቡላንስ ነው ከዶሬ እዚህ ተጭኜ የመጣሁት።
እዚህ የመጣ?
አዎ፣ ምንም መንቀሳቀስ በሰዓቱ አልችልም ነበር።
አሁን ዛሬ በምን መጣ?
ዛሬ በእግሬ ነው የተራመድኩ የመጣሁት።
ላባጃሳ ኢየሱስ አለ የለም? እግዚአብሔር እንዲህ ይላቸዋል፣ በእናንተ ላይ የተደገመ ድግምት ፈርሷል። እስቲ እጃችሁ ከፍ አድርጉና ፈረሰ በሉ። ፈውሲ የጸና ይሁን በሉት። ድገሙና በሉ እስቲ ጌታ ፈውስን ያጽና በሉት።